እንደተለመደው በዛሬው ዝግጅት ከምስራቃውያን ያሰባሰብናቸውን አጫጭር ጥበባዊ ሀሳቦች በተረክ መልክ እናቀርብላችኋለን። ተከታተሉን። ድንጋይ ፈላጩ። አንድ ድንጋይ ፈላጭ አንድ ቀን በአንድ ሀብታም ነጋዴ ቤት አጠገብ ያልፋል። በተከፈተው በር በኩል ብዙ የሚያማልሉ ንብረቶችና የተከበሩ እንግዶችን ያያል። ምን ያህል ኃያል ነጋዴ ቢሆን ነው ብሎ አሰበ። ድንጋይ ጠራቢው በቅናት ተንገበገበና እንደ ነጋዴው መሆን አለብኝ ብሎ ተመኘ። በጣም የሚገርመው ድንገት የለየለት ሀብታም ነጋዴ ሆነና ካሰበው በላይ የቅንጦት ኑሮ መኖር ጀመረ። ነገር ግን ወዲያውኑ ከእርሱ በታች የሆኑትን ሀብታሞች መጸየፍና ከላይ ባሉት መቅናቱን ቀጠለ። ወዲያውኑ አንድ ትልቅ ባለስልጣን በወርቅ ወንበር ተቀምጦ አሽከሮች ተሸክመውት ወታደሮች አጅበውት ነጋሪት እየተመታለት በግርማ ሞገስ ሲንፈላሰስ ተመለከተ። ሁሉም ሰው ማንም ሆነ ማንም የቱንም ያህል ሀብታም ቢሆን እሱ ሲያልፍ መስገድ ነበረበት። ምን ያህል ከፍተኛ ባለስልጣን ቢሆን ነው ብሎ ሰግዶ አሳለፈና እኔም እንዲህ ብሆን እመኛለሁ አለ። ምኞቱ ሰመረለትና ከፍተኛ ባለስልጣን ሆኖ አሽከሮች በውድ ወንበር ተሸክመውት የሚዞሩ ነገር ግን በማህበረሰቡ የተፈራና የተጠላ ሰው ሆነ። ወቅቱ ከፍተኛ ሙቀት የነበረበት ስለነበረ ደልዳላ ወንበር ውስጥ ተቀምጦ መጓተት ምቾት ነሳው። ቀና ብሎ ፀሐይቱን ተመለከተ። እሷም ብርሃኗን በኩራት እየለቀቀች በግርማ ሞገስ ተቀምጣለች። ምን አይነት አስገራሚ ፍጥረት ነች! ወይኔ ምን አለበት ፀሐይም ብሆን ብሎ ተመኘ። አሁንም ምኞቱ ሰመረለትና ከመቅጽበት ፀሐይ ሆነ። በሁሉም ፍጥረት ላይ ብርሃኑን እያበራ በእርሻዎች፣ በገበሬዎች፣ በሰራተኞች ብቻ ምን አለፋችሁ የሚንቀሳቀሰውም የማይንቀሳቀሰውም ፍጥረት ሁሉ እያቃጠለ እንዴት እንደሚሆኑ ሲመለከት ተገረመ። ግን በገበሬዎቹ ተረገመ። ወዲያውኑ አንድ ትልቅ ጥቁር ደመና ተንቀሳቀሰና በእርሱና በምድር መካከል ገብቶ ብርሃኑንና ቃጠሎውን ጋረደው። ወይ ጉድ! ይህ ደመና ምን ያህል ኃይለኛ ነው ብሎ አሰበ። እንዳውም እሱም መሆን እመኛለሁ አለ። ምኞቱ ተሳክቶ ደመና ሆነ። ሜዳውንና መንደሩን ሁሉ በጎርፍ አጥለቀለቀ። ሰው ሁሉ ጩኸት በጩኸት ሆነ። ነገር ግን ብዙም ሳይቆይ ራሱን በታላቅ ንፋስ እየተገፋ አገኘው። ይህ ደግሞ ምን አይነት ኃይለኛ ነው ብሎ አሰበ። እኔ እንዳውም ንፋስ መሆን እመኛለሁ አለ። ወዲያውኑ ንፋስ ሆነ። የቤቱን ጣሪያ ሁሉ እየገነጣጠለ፣ ዛፉን እየገነዳደሰ፣ የቆመ ነገር ሁሉ እየደመሰሰ ሲጓዝ ሕዝብ በመጎዳቱ ጠላውና ረገመው። እርሱ ግን በኃይል ጉዞውን ቀጠለ። ሆኖም አንድ ትልቅ ቋጥኝ እንቅስቃሴውን ገታው። አሁን ደግሞ እንዴት ከሁሉ የከፋ ገጠመኝ ብሎ ቢታገል ቢታገል አልቻለም። ትንሽ አሰበና እንዳውም ድንጋይ ብሆን እመኛለሁ አለ። ከዚያም በምድር ላይ ካሉት ነገሮች ሁሉ የበለጠ ኃይለኛ ማንም የማይገፋው ቋጥኝ ሆነ። ነገር ግን ትንሽ ተረጋግቶ እንደተቀመጠ በመዶሻ ሲቀጠቀጥ ሰማ። ምን ጉድ ነው ብሎ ሲመለከት አንድ ጠንካራ ጡንቻ ያለው ድንጋይ ፈላጭ በመዶሻ አለቱን ሲፈረካክሰው አየ። እናም ራሱን እንደተለወጠ ተሰማው። በመጨረሻም በመዶሻው አለቱን ሲተረትር ራሱን አገኘው። የዘሩትን ማጨድ። አንድ ትጉህ ገበሬ በጣም አርጅተው ማሳቸውን ማዝመር ያቅታቸዋል። ስለዚህ ቀኑን ሙሉ በረንዳ ላይ ተቀምጠው ያሳልፋሉ። ልጃቸው የእርሻውን ስራ ሲያከናውን ይውላል። ሆኖም ከጊዜ ወደ ጊዜ ቀና ብሎ የአባቱን ሁኔታ ይከታተላል። እናም ይህ ሽማግሌ ምንም ጥቅም የለውም እያለ በልቡ ያስባል። አዎ ምንም አያደርግም፣ ጥቅም የለውም። ስለዚህ ባሰናብተው የተሻለ ይሆናል ብሎ ወሰነ። እናም አንድ ቀን የእንጨት ሬሳ ሳጥን አሰራና እየጎተተ አምጥቶ በረንዳው ላይ አባቱ አጠገብ አስቀመጠው። አባቱ ጉዳዩን ተመልክተው ተጠራጠረና ምንድነው እሱ ብሎ ጠየቀ። ልጁም ኮስተር ብሎ ና ግባ ብሎ ትዕዛዝ ሰጠ። ሽማግሌውም ምንም ተጨማሪ ነገር ሳይናገር ተጎትቶ ገባ። ልጁም ሳጥኑን ከዘጋ በኋላ ወደ ገደል ሊጥለው እየጎተተ ማሳው ዳርቻ ወደሚገኘው አፋፍ ወሰደው። አፋፉ ላይ እንደደረሱም ከሳጥኑ ውስጥ ድምፅ ሰማ። ሳጥኑን ከፍቶ ሲመለከት ሽማግሌው ፍጹም ሰላማዊ በሆነ ሁኔታ ተኝተው ዓይናቸውን ቁልጭ ቁልጭ እያደረጉ አዩትና ወደ ገደል ልትጥለኝ እንዳመጣኸኝ ገብቶኛል። አንድ ነገር ልናገር አሉ። ይቻላል አለ ልጁ። አዎ፣ እኔን ከሳጥኑ አውጣና ጣለኝ፣ ምክንያቱም ይህንን ሳጥን ልጆቼ ይጠቀሙበታልና ብለው ዓይናቸውን ከደኑ። የዘሩትን ማጨድ አይቀርምና። ቸርን ሰንብት።